ጤፍ ከኢትዮጵያ እኩል ከ3000 ዓመት በላይ ታሪክ ያለው ሰብል ነው። ለብዙዎቻችን የማንነታችን መገለጫም ነው ብንል ማጋነን አይሆንም። ነገር ግን የጤፍን ፓተንት ኢትዮጵያ ሳትሆን ላለፉት ብዙ ዓመታት አንድ ኔዘርላንዳዊ ነበር የያዘው። ይህንን ስል ብዙዎቻችሁ ግራ እንደምትጋቡ እርግጠኛ ነኝ። እንዴት ሊሆን ቻለን ብላችሁ ትጠይቃላችሁ። እኔም በዚህ ቪዲዮ ይህን ጥያቄ ለመመለስ ሞክራለሁ። ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። መቀመጫውን በኔዘርላንድ ያደረገ HPFI የተሰኘ የኔዘርላንድ ኩባንያ ከኢትዮጵያ ብዝሃ ሕይወት ጥበቃ ተቋም ጋር አንድ ስምምነት ይፈርማል። ይህ ስምምነት ኢትዮጵያ በ HPFI በኩል 12 አይነት የጤፍ ዝርያዎችን ለዓለም አቀፍ ገበያ ለማቅረብና ከዚህም የሚገኘውን ገቢ ለሁለት ለመካፈል ያስማማቸዋል። ታዲያ በጊዜው የ HPFI CEO የነበረው ያንስ ሮሸን ጤፍን የመፍጨትና የማከማቸት አዲስ ዘዴ ፈልስፌያለሁ በማለት ሁለት ፓተንቶችን በ2003 እንዲሁም በ2007 ያስመዘግባል። ስለ ፓተንት ለማታውቁ ፓተንት ወይም የባለቤትነት መብት የአእምሯዊ ንብረት ወይም intellectual property መጠበቂያ ሰነድ ሲሆን አንድ ሰው በራሱ ችሎታ የፈጠረው ምርት ከስርቆት መጠበቅ እንዲያስችል ይረዳዋል። ፓተንት ያለውን ማንኛውንም ምርት ያለ ባለቤቱ ፍቃድ አምርቶ መሸጥ በሕግ የተከለከለ ነው። መሸጥም ከተፈለገ ለፓተንቱ ባለቤት የ royalty ክፍያ ማለትም ከዛ ምርት ሽያጭ ገቢ እንዲያገኝ ያስገድዳል። ታዲያ እነዚህ ያንስ ያገኛቸው ፓተንቶች አውሮፓ ውስጥ የሚገኙ ጤፍን የሚያከፋፍሉ የተለያዩ ድርጅቶችን ከገበያ ለማስወጣት ያገለግል ነበር። ፓተንቱ ከተሰጠ ከ2 ዓመት በኋላ ማለትም በ2009 HPFI በመክሰሩ ምክንያት ኩባንያው ይዘጋል። ይህም ለያንስ ጥሩ እድል ነበር፣ ምክንያቱም ከኢትዮጵያ ጋር ከተፈራረመው ስምምነት ነፃ መውጣት ይችላል። ታዲያ በዚህም ምክንያት ያስመዘገባቸውን ፓተንት በመጠቀም አዲስ ባቋቋማቸው ኩባንያዎች በኩል የጤፍን ምርት ለዓለም አቀፍ ገበያ ማቅረብ ይጀምራል። በዚህ ሁሉ ውስጥ ታዲያ ኢትዮጵያ ያገኘችው ምንም አይነት ገንዘብም ሆነ እውቅና አልነበረም። ልብ ማለት ያለብን ነገር ያንስ ፈጥሬዋለሁ ያለው ጤፍን የመፍጨትም ሆነ የማከማቸት መንገድ ምንም አይነት አዲስ ሀሳብ ወይም novelty የለውም። አውሮፓውያኑ ይህን ለመረዳት 15 ዓመት ፈጅቶባቸዋል። So ፓተንቱ exclusive በሚያስብል ደረጃ ያንስን የአውሮፓን ገበያ እንዲቆጣጠር አስችሎት ነበር። በዚህም ጊዜ ያንስ Ancient Grain የሚባል አዲስ ኩባንያ አቋቁሞ እየሰራ ነበር። ይህም ኩባንያ እዛው በኔዘርላንድ ውስጥ ከሚገኝ ሌላ ቤክልስ ከተባለ ኩባንያ ጋር እሰጥ አገባ ውስጥ ይገባል። የእሰጥ አገባው ዋነኛ ምክንያት ቤክልስ የተለያዩ የጤፍ ምርቶችን ለገበያ ማቅረቡ ነበር። ጉዳዩንም ለብዙ ዓመታት በፍርድ ቤት ከተከራከሩበት በኋላ ፍርድ ቤቱ የያንስን ፓተንት ፈጠራ ወይም inventiveness ይጎለዋል በማለት እንደ አውሮፓውያን አቆጣጠር በ2018 ዓ.ም ፓተንቱን ለመሻር ወይም nullify ለማድረግ ውሳኔ ያስተላልፋል። ፓተንቱ በኔዘርላንድ ከተሻረም በኋላ በሌሎች የአውሮፓ ሀገራቶች እንዲሻር ኢትዮጵያውያን እንዲሁም ሌሎች የአውሮፓ አጋሮቻቸው የሚደነቅ ጥረት አድርገዋል። So በአሁኑ ሰዓት ይሄ ፓተንት ምንም አይነት ሕጋዊ ተቀባይነት የለውም። ግን ቅድም እንዳልኩት ይህ የሆነው በ2018 ዓ.ም ነው። Almost ከ15 ዓመት በኋላ። ፓተንቱ መታገዱ ጥሩ ሆኖ ሳለ ከመጀመሪያውስ አንድ አውሮፓዊ የኢትዮጵያ ምርት ላይ እንዴት ፓተንት ሊያገኝ ቻለ የሚለውን ጥያቄ መጠየቅ ያስፈልጋል። ግን እንዴት አውሮፓውያኖች ጤፍን ሊወስዱብን ቻሉ? መልሱ ቀላል ቢሆንም ሲሰሙት ደስ ላይል ይችላል። እኛ ያልጠበቅነውን ቅርስ ማንም ሊጠብቅልን አይችልም። ሌሎች ሀገራትም ልክ እንደ ኢትዮጵያ ሀገር በቀል ሰብሎቻቸውን ተሰርቀዋል። ችግሩ በጣም ከመንሰራፋቱ የተነሳ biopiracy የሚል ስያሜ ተሰጥቶታል። Biopiracy ማለት ኩባንያዎች ታዳጊ ሀገራት ውስጥ ያሉ ሰብሎች ዓለም አቀፋዊ ተወዳጅነታቸው ሲጨምር ፓተንታቸውን ለመውሰድ የሚያደርጉት ሙከራ ነው። እንደ ምሳሌ ለመጥቀስ ያክል እንደ አውሮፓውያን አቆጣጠር በ1995 ዓ.ም አሜሪካ ውስጥ ያሉ ተመራማሪዎች በእርድ ቁስልን የማከም መንገድ ፈልስፈናል በማለት ፓተንት ያስመዘግባሉ። ግን በእርድ ቁስል ማከም ህንድ ውስጥ ለብዙ ሺህ ዓመታት የቆየ ልምድ ነው። ይህም ከሆነ ከ2 ዓመት በኋላ ማለትም በ1997 ዓ.ም የህንድ መንግስትና ህዝብ ባደረጉት ጥረት ፓተንቱ ሊሻር ችሏል። የዛኑ ዓመት ደግሞ ራይስቴክ የተባለ የአሜሪካ ኩባንያ ህንድ ውስጥ የሚበቅለውን የባስማቲ rice ፓተንት ለማግኘት ሞክሯል። ይህም ብዙ ሳይቆይ በ2001 ዓ.ም ተሽሯል። ከነዚህ ምሳሌዎች መረዳት የምንችለው ጤፍን ከኢትዮጵያ ነው የመጣው ብሎ ብቻውን ማውራት በቂ እንዳልሆነ ነው። ህጋዊ ጥበቃም ማድረግ አለብን። የጤፍ ጉዳይ ለኢትዮጵያና ሌሎች በርካታ ሀገራት ቅርስን ከማስተዋወቅና ከማስጠበቅ አንጻር ጠቃሚ ትምህርት ይሰጣል።
በመጀመሪያ የፓተንት መብቶችን አስፈላጊነት እንማርበታለን። ያው ኢትዮጵያ የጤፍ መገኛ ብትሆንም የፓተንትና trademark ኦች አለመኖር ጤፍን ለስርቆት ተጋላጭ አድርጎታል። ከዛም ባለፈ እንደ ፈረንሳይ ሻምፓኝ እና እንደ ጣሊያን ፓርሜጃኖ ሬጋኖ ያሉ የጂኦግራፊ አመላካቾች ባለመኖራቸው ዓለም ጤፍን ከኢትዮጵያ ጋር አያይዞ እንዳያይ አድርጎታል። ሁለተኛ የምንማረው ነገር brand ን የመገንባት አስፈላጊነት ነው። ማንኛውም ሰው ጤፍ የሚለው ስም ሲነሳ ኢትዮጵያ ወደ ጭንቅላቱ መምጣት አለባት። ሰዎች አንድን ምርት የሚገዙት ለጥቅሙ ብቻ ሳይሆን አብሮት ለሚነገረውም ታሪክ ጭምር። ለምሳሌ ጤፍ በውጭ ገበያ ተቀባይነቱ የጨመረው ጤናማ የሆነ superfood ተደርጎ market በመደረጉ ነው።
Teff is a gluten-free grain.
High in iron and fiber.
Experts say it could be the next super healthy food.
ግን ጤፍ በዓለም አቀፍ ገበያዎች ሲሸጥ ከኢትዮጵያ ስለመምጣቱ ምንም አይነት የሚያመላክት ነገር አልነበረም። ለዚህም ነው ኢትዮጵያ ለገበሬዎቿና ለባህሏ እውቅና የመገንባት እድል ያጣችው። በሶስተኛ ደረጃ የምንማረው አስቀድሞ የማቀድን ወይም የ proactive strategy ን ጥቅም ነው። ፈረንጆች ከሌላ ሀገር መጥተው የእኛን ሀገር ምርት ወስደው ለዓለም አቀፍ ገበያ እስኪሸጡ መጠበቅ የለብንም። ቀድመን ምርቶቻችንን ለገበያ ማቅረብ፣ ዓለም አቀፍ የሆኑ awareness campaign ኦችን መፍጠር እና ቅርሶቻችንን መጠበቅ የሚችሉ ተቋማትን መገንባትና መደገፍ ይኖርብናል። ጤፍ፣ ቡና እንዲሁም ሌሎች ሀገራችን ምርቶች በውጭ ሀገር ደረጃ ያላቸው ተወዳጅነት የታወቀ ነው። ሀገር በቀል ምርቶቻችንን በህጋዊ መንገድ ስንጠብቅ ከሱ የሚገኘው ገንዘብም ሆነ እውቅና ለሰብሉ ባለቤቶች ማለትም ለኢትዮጵያ ገበሬዎች እንዲደርስ ያስችላል። ታዲያ የጤፍ ፓተንት ስርቆት ታሪክ ይህን ይመስላል። እናንተስ ምን ታስባላችሁ? እንደ ጤፍ ያሉ ሌሎች የፓተንት ስርቆቶች ታውቃላችሁ? ከዚህ ታሪክስ ምን ሌሎች ትምህርቶችን መማር እንችላለን? በ comment አሳውቁን።